سناء تروي حديثا مريقا وضياء.
አሁንም ለማህበራቱ ማሳውቀው ሸመከተ ሙሄ በመካከላችን ተቀላቅለዋል። አላሁ አክበር። የአይነ ስውራን ማህበር ቅድም ያነሳችሁት ጥያቄ ትክክል እንዳልነበረ መጀመሪያ ከኔ ጋር ስናወራ ቅድም የነገርኳችሁ ትክክል እንዳልሆነ አሁን እየተገነዘባችሁ ይመስለኛል። ይሄው ሸመከተ ሙሄም ያላቸውን ፕሮግራም ጥለው እዚህ ተገኝተውልናል። እጅግ አድርገን እናመሰግናለን።
ብስሚላህ ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሙሐመድን ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ኢንሻአላህ ወንድሜ እንዳለው አንድ ሁለት ነገሮችን እናገራለሁ። በመጀመሪያ እነዚህ ወንድሞች አላህ ይጠብቃቸው፣ አላህ ይቀበላቸው፣ ሁላችንም ከጎናቸው እንቁም እላለሁ። እርግጥ ነው ከኔ ጋር የነበረን የቅርብ ርቀት ያው ከስር በነበርንበት ጀምሮ ሲጠይቁን የነበሩ ወንድሞች ናቸው። አላህ ይቀበላቸው። ማህበራቸውንም ለመመስረት ሲሉ የቅርብ አማካሪዎቻችን ነበርና ከመሰረቱትም በኋላ ከወር በፊት የሰሩት የተከራዩት ቢሮ ላይ አላህ ወፍቆኝ እንደዘይራቸው ተሳክቶልኛል። ከጎናችን ሁላችን እንቁም እላለሁ ኢንሻአላህ። ያኔ ድርጅታቸውን ለመመስረት ሲሉ አንድ ጥያቄ ያቀረቡልኝ፣ ድርጅታችንን ምን ብለን ሰይመው አሉ። ብዙ ነገሮችን ተወያየን። አይነ ስውራ የሚለውን ስም ግን ያልወደድኩትም ነበር። እነዚህ ልጆች ብርሃን ተመልካቾች ናችሁ፣ ምስል ነው እንጂ ማታዩት ብርሃን ታያላችሁ፣ ብርሃን ተመልካቾች በሉት አልኳቸው። ሹራ አድርገው ወደ መጨረሻ ልበ ብርሃኖች ነን ብለው መጡልኝ። አላህ ይቀበላቸው ኢንሻአላህ። አንድን ታሪክ ላውሳ። በእስልምና ታሪካችን ላይ ደማቅ አሻራ ስላለው አንድ ትልቅ ግለሰብ። ነገሩ ከክፍለ ዘመናት በፊት ነው። የአላህ መልእክተኛ የነቢያቶች ፈርጥ የሩሱሎች ካስማ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኢስላምን ጥሪ ለዓለም ለማስተጋባት ደፋ ቀና እያሉበት የነበረበት ወቅት ነው። ለዳዕዋ አንድን ስትራቴጂ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መረጡ። እሱም የመካ መሪዎች መልእክታቸውን ቢቀበሉ ህዝቡ ተከታይ ነውና የመሪዎቹ እስልምና የበለጠ ይዳረሳል ብለው አሰቡ። ከዛም የቁረይሽ መሳፍንቶችን እነ ሹዕባ እብኑ ረቢዓ፣ እነ አቡ ጀህልን፣ እነ ሙጊራ እብኑ ሹዕባ ታላላቅ የመካ መሳፍንቶችን ማማከር ጀመሩ። ጥሪያቸውን ለነሱ ማስተጋባት ጀመሩ። በዚህ ተመስጦ ውስጥ እያሉ አንድ ግለሰብ ጃአ የስዓ ወሁወ የኽሻ፣ ወደ እሳቸው ጓጉቶ ያቀናል። የአላህ ፍራቻ ይነበብበታል። ያ ሙሐመድ ዓሊምኒ አየተን ሚን ኪታቢላህ አላቸው። አንተ ሙሐመድ አላህ ካስተማረህ አንድ አንቀጽ አሳውቀኝ አላቸው። ድምፁን ሲሰሙት እነዚህ መላእ የሚባሉት በቁርአን አገላለጽ የአገሩ መሳፍንቶች ይሄን ተጨባጭ እንደማይወዱ ያውቃሉ። የቁስ ልዩነት ጠብቀው መኖር እንደሚፈልጉ ያውቃሉ። ከዛም መልእክተኛው ፊታቸውን ትንሽ ጨፍገግ አድርገው ከሱ ዞር አሉ። ይህን ክስተት ግን የዓለማት ጌታ አልወደደው። ይህን እርምጃ ግን አላህ ጅብሪልን አውርዶ ኮነነው። ወደ ቤት ሲመለሱ ቁረይሾችን አናግረው ቤት የመድረስ እድል ለነቢዩ ሰለላሁ ዐለይሂ ወሰለም አልሰጣቸው። መሀል ላይ ወሕይ ወረደ። ዓበሰ ወተወላ። ዓበሰ አገላለጹ ይላሉ ዑለማዎቹ ጋኢብ ነው። ዓበስተ ወተወለይት አላላቸውም አላህ። ረሱል ቁጣውን አይችሉትም። ይሄን ትችት፣ ይሄን የመሸከሚያ ልብ የላቸው። ዓበሰ ዞረ እኮ፣ ወተወላ ፊቱን አጨፍግጎ ዞረ እኮ፣ የሩቅ ሰው አድርጎ ነው የተቻቸው። አላህ መልእክተኛውን ሰለላሁ ዐለይሂ ወሰለም ሲተቻቸው በጣም በሪፍቅ ነው። ሂሶቻችን ምን እንደሆን እንዳለበት እያስተማረ ነው። የሆነ ቦታ ላይ mistake ሲሰሩ عفا الله عنك لم أذنت لهم፣ መሐርታውን ጠቅሶ ይቅርታውን ጠቅሶ ነበር የሚተቻቸው አላህ። عبس وتولى 16 አንቀጾችን አላህ አከታትሎ አወረደ። ይህ አንቀጽ እስከ የውመል ቂያማ አላህ መሬትን እስኪወርስ ድረስ ሁሌም ይነበባል። ረመዳን ላይ ተራዊ ላይ እናዳምጠዋለን። ይህ አንቀጽ የወረደበት ግለሰብ ማን ይባላል? ማያሸልም ውድድር ማን ነው የሚባለው? አብዱላህ እብኑ ኡሚ መክቱም። እናቱ ዓቲካ የምትባል ቁረይሽ ኡሙ መክቱም ረሱል ፊታቸው ማጨፍገጋቸውን አላወቀም። አላህ ግን ያውቃል። የኡሙ መክቱም ጌታ አበሰ ወተወላ እንደተባለውም አላህ እንዳለው በእስልምና ታሪክ ውስጥ ትልቅ አሻራ ጥሎ ያለፈ ነበር። አብዱላህ ብን ኡሚ መክቱም ሂጅራ ካደረጉት ሰሓባዎቹ ቀዳሚው እሱ ነበር። ከሙስዓብ ብን ዑመይር፣ ሙስዓብ سفير الإسلام የእስልምና የመጀመሪያ አምባሳደር ነው። ከሱ ጋር ሂጅራ ካረጉት ሰሓቦች ውስጥ አንዱ እሱ ነበር። የሂጅራን መደላድል ቀድመው ከሰሩት ውስጥ ሙስዓብና አብዱላህ ብን ኡሚ መክቱም ነበር። ዳዕዋ መዲና ላይ ገብተው ቁርአን ወደ ኢስላም እየጠሩ የሂጅራን መደላደል ካመቻቹት በኋላ መልእክተኛው ሰለላሁ ዐለይሂ ወሰለምና ሰሓቦቹ ወደ ሂጅራ ተሰደዱ። ታላቅ ሰው ነበር። ረሱልም ሰለላሁ ዐለይሂ ወሰለም መዲና እንደገቡ የቢላል ምትክ ሆኖ አዛን የሚያስተጋባው ይህ ግለሰብ ነበር። ቢላል አዛን ይላል፣ እሱ ኢቃም ያደርግ ነበር። ረመዳን ላይ ቢላል ለመጾም ይቀሰቅሳል። እሙ መክቱም ደግሞ እሱ ሰዎች ጾም እንዲያቋርጡ አዛን ይል ነበር። አያችሁት ሚናው? وما يدريك لعله يزكى أو يذكر فتنفعه الذكرى። ሙጀዲዱን የሚያውቀው አላህ ነው። ሰዎች ዘንድ ተጽዕኖ የሚፈጥረውን እሱ ነው የሚያውቀው። አንተ መልእክትህን አድርስ። ረሱልም ሰለላሁ ዐለይሂ ወሰለም ለጦርነት ሲወጡ ኸሊፋ አድርገው የእሳቸው ምትክ አድርገው መዲና ላይ ያስቀምጡት የነበር ይህን ግለሰብ ነበር። ሐታ ፈትሑ መካ፣ መካ እንኳን ስትከፈት የመዲና አስተዳዳሪ የነበረው ማን ነው? አብዱላህ እብኑ ኡሚ መክቱም። ይህ ታላቅ ግለሰብ አይኑ አዕማ መመልከት ስለማይችል ጦርነት ላይ መሳተፍ እድል አልነበረው። ቁርአን አላህ አውርዶ ከጦርነት ወደ ኋላ የሚቀሩትን ሲተች ተሰማው። لا يستوي القاعدون من المؤمنين والمجاهدون في سبيل الله ሚል አንቀጽ ወረደ። አንድ አይደሉም ከምእመናን ለትግል የወጡትና የተቀመጡት። ورضوا بأن يكونوا مع الخوالف ነው ያለው አላህ ቁርአን ላይ። እነዛ መናፍቃን ከተቀማጮች ከሚቀሩት ለመሆን ፈለጉ። ኸዋሊፍ። አብደላህ ብኑ መክቱም ተቆጨ። ጅሃድ ሳልወጣ አላህ ዑዝር አልሰጠኝም። ወደ አላህ እጁን አነሳ። ያ ረብ ችግረኞችን ነጥሎ የሚናገር አንቀጽ አውርድልን። ከዛ አላህ ዱዓውን ሰምቶ ቁርአን አወረደ። ገይሩ ኡሊ ደረር የሚል ወረደ። ችግር ካለባቸው ውጭ በጅሃድ ላይ የማይሳተፉትን አላህ ኮነነ። ለይሰ ዐለል አዕማ ሐረጁን ወላ ዐለል አዕረጅ ሐረጁን ቁርአኖች ወረዱ። ነገር ግን አላህ ምክንያት ቢሰጠውም ጅሃድ ላለመውጣት ጅሃድ ግን መሳተፍ ይፈልግ ነበር። ቃዲስያ በእስልምና ጦርነት ውስጥ ትልቅ አሻራውን ጥሎ ያለፈው ጦርነትን ዑመር አሰለፉ። ወደ ፋርስ መሯቸው። ፋርስ ከቀደምት ስልጣኔዎች ውስጥ አንዱ ነበር። ይህን ዙፋን ለማንቀጥቀጥ ሰራዊቱ ተንቀሳቀሰ። ሰዓድ ብን አቢ ወቃስ የጦሩ መሪ ነበር፣ ጀነራል። አብዱላህ ብን መክቱም መሳተፍ አለብኝ አሉ። ምን ታደርጋለህ? መዋጋታችን ባንዲራ ይዤ ቆማለሁ አለ። ጠላቶችን ስለማላቸው አልሸሽም፣ ባንዲራ ይዤ ቆማለሁ፣ አሰልፉኝ። የጦር ለምዱን ለበሰ። ዑመርም ፈቀዱለት። ጦርነት ባንዲራ ይዞ ቆመ። ግልጽ ነው። ባንዲራ በድሮ ጦርነቶች ውስጥ ትልቅ ወሳኝ ነጥብ ነው። ባንዲራውን ካስጣልከው ያን ሰራዊት አሸነፍከው ማለት ነው። የማይሸሽ ጀግና ሰው ነው የሚይዘው ባንዲራ። አብዱላህ ብን መክቱም ደግሞ አይኑ አያይም። ጠላት ጦር የወርውር ሰይፍ ይምዘት አያውቅም። ባንዲራውን ይዞ ቆማ። ይሄ ጀግና ፍልሚያው ተካሄደ። ሙስሊሞቹ ጦርነቱን አሸነፉ። መጨረሻ ሸሂዶቹ ሲፈተሹ ይህ የኢስላም ጀግና፣ ይህ የኢስላም ብርቅ ልጅ በደም ተነክሮ ባንዲራው እንደያዘ ተሰውቶ ነበር።
አላሁ አክበር። ወማ ዩድሪክ ለዓለሁ የዘካ አው የዘከሩ ፈተንፈዐሁ ዚክራ። ይህን ትልቅ ግለሰብ የሚያስታውሱን ትላልቅ ወንድሞቼ ከጎኔ ይገኛሉ። ከጎናቸው እንቁም፣ ለትልቅ ነገር እናብቃቸው ላለው። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር።